ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
መስከረም 15 ቀን 2011 ዓ.ም ማክሰኞ። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለምሽቱ የዓለም ዋና ዋና ዜናዎች ነጋሽ መሐመድ፣ ዝግጅቱን በመምራት ደግሞ እኔ አዜብ ታደሰ በ DW የቀጥታ ስርጭት ስቱዲዮ ከአንድ ሰዓቱ መርሃ ግብራችን ጋር ቀርበናል። አብራችሁን ቆዩ። የዓለም ዜናን በሚከተለው የዜና መጽሔት የአምስት ኦሮሞ ድርጅቶች የጋራ መግለጫ፣ ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት በአዲስ አበባ የታሰሩ ወጣቶች አያያዝ ሕገወጥ መሆኑን እንዳሳሰበው መግለጫ ማውጣቱ፣ ባለፈው አዲስ አበባና አካባቢዋ ላይ በታየው ጥቃት በፖሊስ ብትር የአይን ብርሃኑን ያጣው ጎልማሳ ፍትህ መጠየቁ፣ እንዲሁም በኢትዮጵያ የተለያዩ ቦታዎች የሚታየው ብሔር ተኮር ጥቃትና ያስከትለው ስጋት በዕለቱ የዜና መጽሔት የምናያቸው ርዕሰ ጉዳዮች ናቸው። በሁለተኛው የስርጭት ክፍለ ጊዜ የሚቀርበው ጤናና አካባቢ የማህበራዊ ኃላፊነት ውዳሴ ከሚል ጥንቅር ጋር ይጠብቀናል። አውሮፓና ጀርመን በጀርመን ስለ ሁለቱ ትልልቅ ፓርቲዎች የሚለን አለው። ለሁሉም ስርጭታችን በሬዲዮ፣ በሳተላይትና በፌስቡክ ይደመጣል። በሬዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ እንገኛለን። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 degree west vertical ላይ ታገኙናላችሁ። ስርጭታችንን ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌትም ተከታተሉን። በፌስቡክ ደግሞ DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ልታደምጡና አስተያየት ልትሰጡን ትችላላችሁ። በኢትዮ ኤፍኤም 107.8ም ስርጭታችን ይደመጣል። ቀዳሚው የዓለም ዜና ነው። ነጋሽ መሐመድ ተዘጋጅቷል። መልካም ቆይታ።
የDW ዜና።
በመጀመሪያም ርዕሶቹን እነሆ። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሰበብ የሚወዛገቡት የራሷ የኢትዮጵያ፣ የሱዳንና የግብፅ የውሃ ሚኒስትሮች ዛሬ አዲስ አበባ ውስጥ ተወያዩ። ሚኒስትሮቹ የተወያዩት የሦስቱ ሀገራት ባለሙያዎች ባደረጉት ጥናት ላይ ነው ተብሏል። የጥናቱና የውይይቱ ውጤት ግን እስካሁን በይፋ አልተነገረም። የኢትዮጵያ መንግስት ወጣቶችን በጅምላ እያፈሰ ማሰሩን አምነስቲ ኢንተርናሽናል አወገዘ። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው መንግስት ሕግና ስርዓትን ለማስከበር ራሱ ሕግ መጣስ የለበትም። የኢራንና የዩናይትድ ስቴትስ፣ የዩናይትድ ስቴትስና የቻይና ውዝግብ እየተካረረ ነው። ኢራን በቅርቡ በወታደሮቿ ላይ ለተፈጸመ ግድያ ዩናይትድ ስቴትስን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን አውግዛለች። ቻይና በበኩሏ ዩናይትድ ስቴትስ ለታይዋን ጦር መሳሪያ ለመሸጥ መወሰኗን ተቃውማለች። ዜናው በዝርዝርም። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሰበብ የሚወዛገቡት የራሷ የኢትዮጵያ፣ የሱዳንና የግብፅ የውሃ ሚኒስትሮች ዛሬ አዲስ አበባ ውስጥ ተወያዩ። ለኢትዮጵያ መንግስት ቅርበት ያለው ፋና ማሰራጫ ጣቢያ እንደዘገበው ሚኒስትሮቹ ከሦስቱ ሀገራት የተወከሉ ባለሙያዎች ስለ ግድቡ የውሃ አሞላልና አለቃቀቅ ባደረጉት ጥናት ውጤት ላይ ነው የተነጋገሩት። ከሦስቱ ሀገራት የተወከሉት ባለሙያዎች የጋራ ቡድን የመሰረቱት የዛሬ 3 ወር ግድም ነበረ። ቡድኑ ከተመሰረተ ወዲህ ባለሙያዎቹ በተለያዩ ጊዜያት እየተገናኙ ተወያይተዋል። የውይይቱም ሆነ የጥናቱ ውጤት ግን እስካሁን በግልጽ አልተነገረም። የኢትዮጵያ መንግስት አዲስ አበባ ውስጥ በሺህ የሚቆጠሩ ሰዎችን በጅምላ እያፈሰ ማሰሩን ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል አወገዘ። የኢትዮጵያ ጸጥታ አስከባሪዎች ባለፈው ሳምንት ርዕሰ ከተማይቱና በአካባቢዋ ለደረሰው ደም አፋሳሽ ግጭት ተጠያቂ ያሏቸውን ወጣቶች በጅምላ እያፈሱ እያሰሩ ነው። የአዲስ አበባ ፖሊስ ትናንት እንዳስታወቀው ከርዕሰ ከተማይቱ ብቻ ከ1200 በላይ ሰዎች ታስረው ጦር ሰፈር ታጉረዋል። በግጭቱ ተሳትፈዋል ከተባሉት በተጨማሪ 2000 ወጣቶች ሺሻ አጭሳችኋል ወይም ጫት ቅማችኋል ተብለው ታስረዋል። በምስራቅ አፍሪቃ የአምነስቲ ኢንተርናሽናል የሰብአዊ መብት አጥኚ አቶ ፍስሐ ተክሌ ለዲደብሊው እንደነገሩት መንግስት ሕግ ለማስከበር ራሱ ሕገወጥ መሆን የለበትም።
ሺሻ መጠቀም ወይም ደግሞ ጫት መቃም ወንጀል አይደለም። በኢትዮጵያ ሕግ መሰረት፣ በዓለም አቀፍም ሕግ መሰረት ሰዎች በየትኛው ሕግ መሰረት ነው፣ የትኛውን ሕግ ጥሰው ነው የታሰሩት የሚለው ግልጽ አይደለም። ሰብአዊ መብቶችንም በተመለከተ የሰዎች የመሰብሰብ፣ ሀሳባቸውን የመግለጽ መብት አላቸው እና ባለፈው ሰኞ ዕለት የተቃውሞ ሰልፍ ላይ የነበሩ ሰዎች ታስረው ይገኛሉ። በምን ሕግ ነው የተታሰሩት በምን የሚለው ነገር ግልጽ አይደለም እና ከተማ ውስጥም ሆነ ከአጠቃላይ ሌላ ቦታዎችም ላይ ያሉትን ብጥብጥ ሁኔታዎች መንግስት ለማርገብ የሚወስደው እርምጃ ተገቢ ነው። ግን በሚወስደው እርምጃ ደግሞ መንግስትም ሕግን ማክበር አለበት።
አምነስቲ ኢንተርናሽናል እንደሚለው አዲሶቹ የኢትዮጵያ ባለስልጣናት እስረኞችን ለቀው ባዶ ያደረጉትን እስር ቤት በአዳዲስ እስረኛ መሙላት የለባቸውም። አዲስ አበባ ቡራዩና በየአካባቢያቸው ነዋሪዎች ላይ ባለፈው ሳምንት የዘመቱ ወጣቶች በትንሽ ግምት 85 ሰላማዊ ሰው ገድለዋል። ፖሊስ በበኩሉ አዲስ አበባ ውስጥ 7 ሰው መግደሉን አምኗል። የተለያዩ ተቃዋሚ የኦሮሞ የፖለቲካ ፓርቲዎች ወይም ድርጅቶች በኦሮሞ ሕዝብ በሀብት ንብረቱ ላይ ተፈጸመ ያሉትን ጥቃት አወገዙ። በቅርቡ ከውጭ የተመለሱና እዚያው ሀገር ውስጥ የነበሩ አምስት የኦሮሞ የፖለቲካ ፓርቲ መሪዎች እንደሚሉት በኦሮሞ ሕዝብ ላይ የሚደርሰው ጥቃት እየተደጋገመ ነው። የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የተባበሩት የኦሮሞ ነጻነት ግንባር፣ የኦሮሚያ ነጻነት አንድነት ግንባርና የኦሮሞ ዲሞክራሲያዊ ግንባር በጋራ ባወጡት መግለጫ ቡራዩ ውስጥ በተለይ አንድ የኦሮሞ ሕፃን በግፍ መገደሉ ብዙዎችን ማስቆጣቱን ጠቅሰው ከግድያው ጀርባ አለ ያሉትን ግን በስም ያልጠቀሱትን የፖለቲካ ፓርቲ አውግዘዋል።
በቡራዩ ከተማ መስከረም 5 ቀን 2011 ዓ.ም መላው የኦሮሞ ሕዝብ ለኦነግ አመራር አቀባበል ለማድረግ ወደ መስቀል አደባባይ በጎረፈበት ወቅት አንድ የ6 ዓመት ታዳጊ የኦሮሞ ሕፃን በአሰቃቂ ሁኔታ ተቆራርጦ መገደሉ በርካቶችን አስቆጥቷል። ከዚህ ድርጊት ጀርባ ጸረ ኦሮሞና ጸረ ዲሞክራሲያዊ አቋም ያለው የተደራጀ የፖለቲካ ቡድን ስለመኖሩ የሚያመለክቱ በርካታ መረጃዎች ተገኝተዋል።
ቡራዩ ውስጥ በአብዛኛው የጋሞና የጉራጌ ተወላጆች የሆኑ 65 ሰዎች መገደላቸውን የተለያዩ መገናኛ ዘዴዎችና የመብት ተሟጋች ድርጅቶች ዘግበዋል። አዲስ አበባ ውስጥም 28 ሰዎች መገደላቸውን የከተማይቱ ፖሊስ ትናንት አረጋግጧል። ዛሬ አዲስ አበባ የተሰበሰቡት የኦሮሞ የፖለቲካ ፓርቲ መሪዎች ግን ከ6 ዓመቱ ሕፃን በስተቀር ስለተገደሉት ስለሌሎቹ ሰዎች ያሉት ነገር የለም። ይሁንና አዲስ አበባ ውስጥ በኦሮሞ ተወላጆችና በሀብት ንብረታቸው ላይ ተፈጸመ ያሉትን ጥቃት አውግዘዋል። አዲስ አበባ ወይም ፊንፊኔ ምንጊዜም የኦሮሞ መሆኗን የፓርቲዎቹ መሪዎች አስታውቀዋል።
ስለዚህ እኛ የኦሮሞ ድርጅቶች ፊንፊኔ ትናንትም ዛሬም ወደፊትም የኦሮሚያ አካልና የኦሮሞ ሕዝብ መኖሪያ ናት የሚል ጽኑ ፊንፊኔ በታሪክም በሕግ አግባብም የኦሮሞ ሕዝብ ናት።
ፓርቲዎቹ የኦሮሞና የአማራ ሕዝብ ጨቋኝ አገዛዞችን ለማስወገድ በጋራ መታገላቸውን አስታውሰው ሁለቱን ሕዝቦች ለማጋጨት ይሞክራሉ ያሏቸውን ፖለቲከኞችና መገናኛ ዘዴዎች አውግዘዋል። ይህ DW ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ ተጀመረ። በየዓመቱ እንደሚደረገው ሁሉ የዛሬውን ጉባኤም በንግግር የከፈቱት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ናቸው። ጉቴሬሽ ለጉባኤተኞች እንደነገሩት የዓለም የጋራ ትብብርና በአንድነት የመስራት መርህና መንፈስ በእጅጉ እየተሸረሸረ ነው። ጉቴሬሽ የዩናይትድ ስቴትሱን ፕሬዚደንት የዶናልድ ትራምፕን የተናጠል መርህ የሚነቅፍ በመሰለ ንግግራቸው የዓለም መንግስታት የጋራ መፍትሄ ሊፈልጉላቸው የሚገቡ በርካታ ፈተናዎች እያሉ መለያየታቸው ለዓለም ሕዝብ ስጋት ነው። አሜሪካና አውሮፓ ላይ እየተጠናከረ የመጣው ህዝበኝነት፣ ተናጥላዊነትና ራስን መዝጋት ለዓለም ሕዝብ የሚተክረው ነገር የለም። ዋና ጸሐፊው እንዳሉት የመንግስታት የሕዝባቸውን ኑሮ ሰላምና ደህንነት ለመጠበቅ ይበልጥ እንዲሰሩም ዋና ጸሐፊው አሳስበዋል። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ከጥቂት ደቂቃ በፊት ለጉባኤተኞች ንግግር አድርገዋል። የኢራኑ ፕሬዚደንት ሐሰን ሮሃኒም ዛሬውኑ ንግግር ያደርጋሉ ተብሎ ይጠበቃል። የኢራኑ መንፈሳዊ መሪ አያቶላህ አሊ ኻሚኒ በሀገራቸው ጦር ኃይል ባልደረቦች ላይ ባለፈው ቅዳሜ ለደረሰው ጥቃት ዩናይትድ ስቴትስ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን አወገዙ። ልዕለ መሪ ኻሚኒ ለኢራን ታዋቂ አትሌቶች እንደነገሩት ወታደሮቻቸውን የገደሉት ታጣቂዎች ሶሪያና ኢራቅ ውስጥ ከመደምሰስ በአሜሪካኖች ድጋፍ የዳኑ፣ በሳውዲ አረቢያና በተባበሩት አረብ ኤሚሬቶች ገንዘብ የተደራጁ ናቸው። የአረብ ተገንጣዮች ናቸው የተባሉ ታጣቂዎች አህቫዝ በተባለች የኢራን ደቡብ ምዕራብ ከተማ ወታደራዊ ትርኢት በማሳየት ላይ በነበሩ ወታደሮች ላይ ባደረሱት ጥቃት 29 ገድለው 70 አቁስለዋል። አደጋውን ከጣሉት መካከል አራቱ እዚያው ሲገደሉ 22ቱ ተማርከዋል። ኻሚኒ ትናንት ማታ እንዳሉት የተማረኩት ታጣቂዎች አይቀጡ ይቀጣሉ።
تا حالا اونی که تا امروز به من
እስካሁን በደረሰን መረጃ መሰረት ጥቃቱ በኢራቅና በሶሪያ ጦርነት ሲሸነፉ አሜሪካኖች ያዳኗቸው ወገኖች ስራ ነው። ይህን አደጋ ጣሉ። እጃቸው ከሳዑዲ አረቢያና ከተባበሩት አረብ ኤሚሬቶች ኪሶች የሚቆነጠር ነው። በፈጣሪ ፍቃድ ብርቱ ቅጣት ይቀጣሉ።
سختی بهشون داده خواهد شد انشاءالله.
አደጋው የተጣለባቸው ወታደሮች በኢራቅና ኢራን ጦርነት ወቅት የተገደሉ ባልደረቦቻቸውን ለመዘከር በተዘጋጀ ትርኢት ላይ ይሳተፉ የነበሩ ናቸው። ዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መስተዳድር ከቻይና ጋር የገጠመው ውዝግብ በሰበብ አስባቡ እየተካረረ ነው። የንግድ ጦርነት የገጠሙት ሁለቱ ሀያል ሀብታም መንግስታት በቅርቡ በጦር መሳሪያ ሽያጭ ማዕቀብ ሰበብ ሲወዛገቡ ነበረ። ትናንት ደግሞ ዩናይትድ ስቴትስ ለታይዋን የጦር መሳሪያ መለዋወጫ ለመሸጥ መወሰኗ ሌላ የውዝግብ ምክንያት ሆኗቸዋል። ዩናይትድ ስቴትስ ለታይዋን 330 ሚሊዮን ዶላር የሚያወጣ የኤፍ 16 ተዋጊ ጀት መለዋወጫ እንድትሸጥ የአሜሪካ ውጭ ጉዳይ ሚኒስቴር ትናንት አጽድቋል። ቻይናም ታይዋንን እንዳፈነገጠች ግማደ ግዛቷ ነው የምትቆጥራት። የታይዋን ፕሬዚደንት ቃል አቀባይ አሌክስ ሁንግ መንግስታቸው የአሜሪካኖችን ውሳኔ በደስታ እንደሚቀበለው ነው ያስታወቁት።
ውሳኔውን በደስታ ተቀብለነዋል፣ እናመሰግናለንም። ራሳችንን የመከላከል አቅማችን በዳበረ ቁጥር የታይዋን ሕዝብ የጸጥታ ስጋት ሲኖርበት በራሱ የመተማመን ስሜቱ ይጠነክራል። ሀገራችን በታይዋን ሰርጥና በአጠቃላይ በአካባቢው ሰላምና መረጋጋትን የማስፈን አቅሟን ያጠነክርላታልም።
የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ጄንግ ሹዋንግ ዛሬ እንዳሉት ግን የዩናይትድ ስቴትስ ውሳኔ የቻይናን ሉዓላዊነትና ጥቅም የሚጋፋ፣ የሲኖ አሜሪካን ስምምነትም የሚጥስ ነው።
ዩናይትድ ስቴትስ ለታይዋን ጦር መሳሪያ መሸጧ ዓለም አቀፍ ሕግንና ዓለም የምትመራበትን የግንኙነት ስርዓት የሚጥስ ነው። የሲኖ ዩናይትድ ስቴትስን ሶስት የጋራ ስምምነቶችን የሚያፈርስ፣ የቻይና ሉዓላዊነትንና የጸጥታ ጥቅምን የሚጋፋ ነው። ቻይና የታቀደውን የጦር መሳሪያ ሽያጭ አጥብቃ ተቃውማለች። ጠንካራ ተቃውሞዋንም ለዩናይትድ ስቴትስ ገልጻለች።
ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሰበብ የሚወዛገቡት የራሷ የኢትዮጵያ፣ የሱዳንና የግብፅ የውሃ ሚኒስትሮች ዛሬ አዲስ አበባ ውስጥ ተወያዩ። ሚኒስትሮቹ የተወያዩት የሦስቱ ሀገራት ባለሙያዎች ባደረጉት ጥናት ላይ ነው ተብሏል። የኢትዮጵያ መንግስት ወጣቶችን በጅምላ እያፈሰ ማሰሩን አምነስቲ ኢንተርናሽናል አወገዘ። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው መንግስት ሕግና ስርዓትን ለማስከበር ራሱ ሕግ መጣስ የለበትም። የኢራንና የዩናይትድ ስቴትስ፣ የዩናይትድ ስቴትስና የቻይና ውዝግብ እየተካረረ ነው። ኢራን በቅርቡ በወታደሮቿ ላይ ለተፈጸመው ግድያ ዩናይትድ ስቴትስ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን አውግዛለች። የዜናው መልእክት የእስካሁኑ ነበር።
ነጋሽ መሐመድን ለምሽቱ የዓለም ዋና ዋና ዜናዎች አመሰግናለሁ። በመከታተል ላይ ያላችሁት DWን ነው።
የዜና መጽሔት።
የአምስት ኦሮሞ ድርጅቶች የጋራ መግለጫ ይላል። በቀጥታ ወደ መጀመሪያው የዜና መጽሔታችን ስንሻገር፣ የኦሮሞ ሕዝብ አንድነት አንገብጋቢ የወቅቱን የፖለቲካ አስመልክቶ አምስት የኦሮሞ ድርጅቶች የጋራ መግለጫ ማውጣታቸውን በዓለም ዜና ተከታትለናል። የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራል ኮንግረስ፣ የተባበሩት የኦሮሞ ነጻነት ግንባር፣ የኦሮሚያ ነጻነት አንድነት ግንባርና የኦሮሞ ዴሞክራሲ ግንባር በኦሮሞ እሴቶችና ጥቅም ላይ በመመርኮዝ የኦሮሞን አንድነት በሚያንጸባርቁና አንድ በሚያደርጓቸው እንዲሁም በወቅታዊ አንገብጋቢ ጉዳዮች ላይ የጋራ መግለጫ ማውጣታቸው ተገልጿል። በመግለጫውን በተመለከተ አጠር ያለ ማብራሪያ የሰጡን የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ናቸው።
መግለጫው ባለፉት ሳምንታት በአዲስ አበባ ውስጥ የኦሮሞ ነጻነት ግንባር በመግባቱ ይህንን ጉዳይ የሚቀናቀኑ በባንዲራ የተነሳ ብዙ ችግሮች ተፈጥሯል። በዚህም መንግስት መግለጫ ሰጥቷል። የፖሊስ ኮሚሽነሩ ራሳቸው ትላንት በሰጡት መግለጫ ሕይወት ጠፍቷል፣ ንብረት ወድመዋል። ይህን እንቅስቃሴ የሚያደርጉ የተደራጀ ቡድን መኖሩን already ደርሰንበታል ነው ያለን። ከዚህ በተነሳ ኦሮሞ ከአዲስ አበባ የኦሮሞ እና የኦሮሚያ ክልላዊ መንግስት ከአዲስ አበባ ይውጣ የሚል የተዘጋጀ ኃይልን በግልጽ ባነር ይዞ የተነሳ በመሆኑ ባለፈው ጊዜ ይህንን የሚቀናቅኑት ሰዎች ለኦሮሞ ቅን አስተሳሰብ የሌላቸው፣ በዚህም የተነሳ የህዝብ ግጭት እንዳይፈጠር አሁን የሚያደርጉት እንቅስቃሴ በጣም የሚያሳዝንና ብሔርና ብሔርን ለማጋጨት ሆን ተብሎ የተነሳ ኦሮሞን ከፍንፍኔ ማስወጣት መሞከር ማለት ምን ምን እንዳለው በትክክል የሚገባን በመሆኑ ይሄ ሌላ ግጭት እንዲፈጠር በህዝብ መካከል ሰላም እንዳይኖር የሚያደርግ ስለሆነ ይሄ ጉዳይ ከዚህ እንዲታቀቡ፣ መንግስትን ተከታትሎ ይህን ጉዳይ የሚያቀነቅኑትን ሰዎች ህግ ፊት እንዲያቀርብ እና ለህግ እንዲቀርቡ ክትትል እንዲደረግባቸው የሚል ነው የተደረገው። እና ይህንን አምስቱ የኦሮሞ ድርጅቶች ናቸው በአንድነት ይህንን መግለጫ ያወጡት።
እነዚህ አምስቱ የኦሮሞ ድርጅቶች መግለጫ ሲያወጡ በተለይ ደግሞ በአዲስ አበባው ግጭት ገንዘብ እየተከፈላቸው በተለይ በኦሮሞና በአማራ ብሔር መካከል ግጭት እንዲፈጠር የሚሰሩ ኃይሎች ነበሩ ተብሏል እና በዚህ ጉዳይ ላይ የተነሳ ነገር ነበር።
Already መንግስት የያዛቸው አሉ። ከባንክ አካውንታቸው ሁሉ በዚህ ጉዳይ ላይ ሂሳብም ገንዘብም ተከፍሎ ሁኔታውን የሚያካሂዱ ግለሰቦችን በውስጡ እንዳሉ ነው። አሁን እንግዲህ ይሄኛው ግልጽ ሆኖ አልወጣም። መንግስት በምርመራ ያገኛቸውና በመግለጫው የታዩ ጉዳዮች ናቸው። ሌላው ፌዴራሊዝም አሁን የሀገሪቷ የመንግስት ስርዓት ነው። ነገር ግን ይህንን ስርዓት ብዙዎቹ የሚፈልጉት ነው። ችግር ካለ ቁጭ ብሎ በመነጋገር፣ ሀሳብ ለሀሳብ በመለዋወጥ ከዚህ የተሻለ ይገኛል የሚሉት የአንድነት ኃይሎች ይህንንም በውይይት ለመፍታት የሚቻል እንጂ ድንጋይ በመወራወርና ኃይልን በመጠቀም የሚመጣ ምንም ፋይዳ የለውም። የበለጠ የሰው ሕይወትንና ንብረትን የምንገብር ሊሆን ይችላል እና ስለዚህ ከዚህ ሁሉ እንዲታቀቡ ለማለት ነው የተፈለገው።
አቶ ሙላቱ ገመቹ የኦፌኮ ምክትል ሊቀመንበር ለሰጡኝ ቃለ ምልልስ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ድርጅቶቹ ባወጡት መግለጫ ላይ አቶ በቀለ ገርባንና ዶክተር ዲማ ነጎን ለቃለ ምልልስ በስልክ ደውለን የስልክ መስመር አጥተን ልናገኛቸው አልቻልንም። አቶ ሙላቱ ገመቹን እናመሰግናለን። አምነስቲ ወጣቶች የታሰሩበት ሁኔታ ሕግን ያላከበረ ነው ሲል ዛሬ መግለጫ አውጥቷል። የአምነስቲ ኢንተርናሽናል የምስራቅ አፍሪካ የሰብአዊ መብት አጥኚ አቶ ፍስሃ ተክሌ ዛሬ ለDW እንደተናገሩት፣ እንዲያም ሆኖ መንግስት ሕግ ለማስከበር እርምጃ መውሰዱን አንቃወምም።
የወታደር ካምፕ ተጓጉዘዋል። የተወሰኑት ወደ 1200 የሚሆኑት በመንግስት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር መግለጫ መሰረት። እና ይህም እንግዲህ ወንጀል ሳይፈጽሙም በፈጸሙ ተቆጥሮ የመንቀሳቀስ መብታቸው ተገድቦ ፍትህና ፍርድ ቤት እንዲሁም ጠበቃ እና ቤተሰብ በሌለበት ሁኔታ ላይ ነው የተያዙት። ይህ ደግሞ ኢትዮጵያ ያጸደቀቻቸውን ዓለም አቀፍ ስምምነቶች የሚቃረን ነው እና የሰብአዊ መብት ሁኔታቸው አሳስቦ ነው የወጣ ነው ማለት ነው።
በአዲስ አበባና በቡራዩ አካባቢ ካለፉት ጥቂት ጊዜያት ወዲህ የታየውን ግርግርና ስርዓት አልበኝነት ለማስቆም መንግስትና ፖሊስ ምን አይነት እርምጃ መውሰድ አለባቸው ነው የሚለው አምነስቲ?
ህግ ለማስከበር እርምጃ መወሰዱን አንቃወምም። ልክም ነው፣ የመንግስት ኃላፊነትም ነው። ግን ያው የሚወሰደው እርምጃ ደግሞ ህግን በተከተለ መንገድ፣ ዓለም አቀፍ መስፈርቶችን ባሟላ መንገድ፣ የኢትዮጵያን ህገ መንግስት ባሟላ መንገድ መሆን አለበት ነው የምንለው። እና ለምሳሌ አንድ ሰው በግልጽ ባልተደነገገ ወንጀል ምክንያት ሊከሰስም ሊታሰርም አይገባም ይላልና ለምሳሌ ሺሻ መጠቀም ወይም ደግሞ ጫት መቃም ወንጀል አይደለም በኢትዮጵያ ህግ መሰረት፣ በዓለም አቀፍ ህግ መሰረት። ሰዎች በየትኛው ህግ መሰረት ነው የትኛውን ህግ ጥሰው ነው የታሰሩት የሚለው ግልጽ አይደለም። ሌላ ሰብአዊ መብቶችንም በተመለከተ የሰዎች የመሰብሰብ፣ ሀሳባቸውን የመግለጽ መብት አላቸው እና ባለፈው ሰኞ ዕለት የተቃውሞ ሰልፍ ላይ የነበሩ ሰዎች including አስተባባሪዎቹ ታስረው ይገኛሉ። በምን ህግ ነው የተታሰሩት በምን የሚለው ነገር ግልጽ አይደለም እና የሚወሰደው እርምጃ በተለይ ከተማ ውስጥም ሆነ ከአጠቃላይ ሌላ ቦታችን ላይ ያሉትን ብጥብጥ ሁኔታዎች መንግስት ለማርገብ የሚወስደው እርምጃ ተገቢ ነው። ግን በሚወስደው እርምጃ ደግሞ መንግስትም ህግ ማክበር አለበትና ያንን ነው የምናሳስበው።
የፌዴራል ፖሊስ ካለፉት ጥቂት ቀናት ወዲህ በርካቶችን ያሰረበት ድርጊት በኢትዮጵያ ካለፉት 4ና 5 ወራት ወዲህ በተጀመረው አበረታቺ በተባለው የተሃድሶ ለውጥ ላይ ምን አይነት ተጽዕኖ ሊያሳርፍ ይችላል?
እንግዲህ ያው ባለፉት የተወሰነ ጊዜያት ሰብአዊ መብትን በተመለከተ ጥሩ ለውጥ አለ ብለን ያለበት ጊዜ ነው። ግን እነዚህ እንግዲህ ያው ስር የሰደዱ አልነበሩም። በተቋምና በህግ ደረጃ ያሉ ሳይሆኑ በጠቅላይ ሚኒስትሩ በዋነኝነት በሚሰጧቸው ቃላትና በሚያደርጓቸው ድርጊቶች እስረኛ በመልቀቅ ላይ የተመሰረቱ ናቸው። የተወሰኑ ናቸው የህግ ለውጦች የተደረጉት ለምሳሌ እና ተቋማዊ ለውጥ ባለመኖሩ ምክንያት ነው አሁን ያለው የጅምላ እስር እንደዚህ እያየን ያለው ነው እና ገና ጅማሮ ነው። ያ ጅማሮ ደግሞ ተቋማዊና ህጋዊ መሆን አለበት። በተወሰኑ የመንግስት ባለስልጣናት በጎ ፍቃድ ብቻ የሚመራ መሆን የለበትም የሚለውን ነገር አሁን ያለው የጅምላ እስር የሚያረጋግጥ ነው እና ወደፊት የሰብአዊ መብት ጥሰቶች እንዲቀንሱ፣ ወደኋላ መንሸራተት እንዳይኖር ያለው ሪፎርም ወይም ደግሞ የማስተካከያ እርምጃ በህግና በተቋም መመራት አለበት ነው የምንለው።
አቶ ፍስሐ ለሰጡኝ ማብራሪያ ከልብ አመሰግናለሁ።
የአምነስቲ ኢንተርናሽናል የምስራቅ አፍሪቃ የሰብአዊ መብት አጥኚ አቶ ፍስሐ ተክሌን ያነጋገረችው አርያም ተክሌ ነበረች። በኢትዮጵያ ለውጥ ከተጀመረ ካለፉት ጥቂት ወራት ወዲህ በርካታ የህብረተሰብ ክፍል ለውጡን የደገፈና በለውጡ ተስፋ የሰነቀ መሆኑን በተለያዩ የድጋፍ ሰልፎች ሲገልጽ ቆይቷል። ያም ሆኖ ግን ለውጡን ተከትለው የተከሰቱ ግጭቶች ባደረሱት የሰው ህይወት መጥፋት፣ የንብረት ውድመትና መፈናቀል የተነሳ ህብረተሰቡ ለውጡን በጥርጣሬ፣ በስጋት ማየት መጀመሩን ብዙዎች ይናገራሉ። ከቅርብ ጊዜ ወዲህ ደግሞ ማንነታቸው ያልታወቀ ሰዎች በተለያዩ አካባቢዎች የግለሰቦችን ቤት በርና አጥር ቀለም በመቀባትና ምልክት በማድረግ በህብረተሰቡ ዘንድ ስጋትና ጥርጣሬ እየፈጠሩ መሆኑ እየተነገረ ነው። ለዝርዝሩ ፀሐይ ጫኔ።
ከዚህ ቀደም በጅግጅጋ ጥቃት ከመፈጸሙ በፊት ታይቷል የሚባለው ባልታወቁ ሰዎች የመኖሪያ ቤቶችን በር ቀለም የመቀባትና ምልክት የማድረግ ጉዳይ ያለፈው ሳምንት በድሬዳዋ ከተማ በመታየቱ ትልቅ ስጋትና መነጋገሪያ ሆኖ ነው የሰነበተው። ካለፉት 3 ቀናት ወዲህ ደግሞ በደቡብ ክልል ሐዋሳ ከተማ በአንዳንድ አካባቢዎች ይኸው ምልክት በመታየቱ የከተማዋ ነዋሪዎች ለጥቃት እንጋለጣለን በሚል ስጋት ውስጥ መቆየታቸውን ነው የሚገልጹት። ስማቸውን መግለጽ ያልፈለጉ አንድ የከተማዋ ነዋሪ ለDW እንደገለጹት ስጋቱ የመነጨው ምልክቱ የሚደረገው ማንነት ላይ ባነጣጠረ መልኩ በመሆኑ ነበር።
ቀለሙ ተመሳሳይም አይደለም። አሁን ተከራይ ያለበት ቦታ ቤቱ የሌላ ሰው ሆኖ፣ ቤቱ የሌላ ብሔር ሆኖ ውስጡ ተከራይቶ የሚኖር ወደ የሚቀባ color፣ እንደገና ቤቱ ዋናው የቤቱ ባለቤት ወላይታም ከሆነ የሚቀባ color፣ እንደገና በአጠቃላይ ወላይታ እዛ አካባቢ ከሌለበትም የሚቀባ color የተለያየ እንደሆነ ነው። በትክክል እኔ ያረጋገጥኩት አሁን ሁለት አይነት ቢጫ ቀለም የተቀባውን አይቻለሁ፣ ሰማያዊ ቀለምም የተቀባውን አይቻለሁ።
በተፈጠረው ሁኔታም ነዋሪው ተረጋግቶ መደበኛ ስራውን ማከናወን ካለመቻሉም በላይ በህብረተሰቡ መካከል አለመተማመንና ጥርጣሬ ተፈጥሮ እንደነበር ነው ነዋሪው የገለጹት። ከዚህ የተነሳ ህብረተሰቡ ከቤት ውጭ ሆኖ ራሱን ሲጠብቅ እንደነበረ ጠቁመው በዘላቂነት ግን መንግስት ህብረተሰቡን የመፍትሄ አካል በማድረግ የሰከነ ሁኔታ እንዲፈጠር መስራት አለበት ብለዋል።
ህብረተሰቡ በሙሉ ሰላም ይፈልጋል። ሰላም እየፈለገ የሆነ ችግር ሲኖር ነው ሰው የሚነሳውና ህዝብ የሚጎዳውን ረብሻ የሚያስነሳው የሚቀሰቅሰውን በሰላም መኖር ደግሞ የሚፈልገውም ሰውን መንግስት ቀጥታ ጣልቃ ገብቶ አነጋግሮ መንግስት ህዝቡን ራሱ የመፍትሄ አካል ቢያደርግ ጥሩ ነው ብዬ አስባለሁ።
በከተማዋ የተፈጠረውን የጸጥታ ስጋት በተመለከተ በትናንትናው ዕለት መግለጫ የሰጠው የሐዋሳ ከተማ ፖሊስ መምሪያም የድርጊቱን ፈጻሚዎች በቁጥጥር ስር እንደሚያውል ገልጾ ድርጊቱ የከተማዋን ህዝብ አንድነት የመኖር እሴት ለማፍረስ ሆን ብሎ የተፈጸመ ነው ብሎታል። ጉዳዩን በተመለከተ ያነጋገርናቸው በወልቂጤ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት አቶ ዳንኤል መኮንን በአዲሱና በነባሩ መካከል ባለ ተቃርኖ ሳቢያ በለውጥ ማግስት እንዲህ አይነት ነገሮች መፈጠራቸው በተለያዩ ሀገሮች የታየና የተለመደ መሆኑን ያስረዳሉ።
የወደቀው ስርዓት ወደ ቀድሞ ለመመለስ የሚያደርጋቸው ጥረቶች አሉ። ከእነዚህ ጥረቶች አንዱ በማህበረሰቡና በአዲሱ ስርዓት ላይ terror ን መፍጠር ነው። ይህንን ደግሞ በተለያዩ ሀገራት በተለይ በ1960ዎቹ 70ዎቹ ላይ ተመልክተናል። እኛ ሀገር ላይ ጭምር ማለት ነው። በደርግ ጊዜ መመልከት እንችላለን እና አሁንም ተመሳሳይ ነገር ነው።
እንደ አቶ ዳንኤል የዚህ መሰሉ ድርጊት ዓላማ የነበረውን ስርዓት ማስቀጠል፣ ለውጡን ደግሞ በጅምር ማስቀረት ነው። በተለይ ደግሞ በኢትዮጵያ እንደታየው ለውጡን የሚደግፈው ማህበረሰብ በርካታ ከሆነ አለመተማመንና ጥርጣሬን የሚፈጥሩ ነገሮች በሌላኛው ወገን መደረጉ አይቀሬ ነው። ለዚህም ሰሞኑን በተለያዩ አካባቢዎች የተደረገው ቀለም የመቀባትና ምልክት የማድረግ ስራ እንደ እርሳቸው አባባል ፋሽን በማሳያነት ያቀርቡታል።
አሁን እንደ አዲስ የመጣ ፋሽን አለ። ይህ ደግሞ ምንድን ነው? በየአካባቢው ለምሳሌ ድሬዳዋ ላይ ተመልክተናል፣ ሐዋሳ ላይ ተመልክተናል፣ ጅግጅጋም ላይ ነበረ። እነዚህ ነገሮች ምንድን ናቸው? በየቤቱ እየሄዱ ምልክቶችን ማድረግ ነው። ይሄ ነገር በራሱ በህዝቡ ላይ ምን ይፈጥራል? Terror ን ይፈጥራል። Terror መፍጠር ማለት ምንድን ነው? ህዝቡ ምንም እንኳን ለውጡን እየመራው ባለው አካል ላይ ደስተኛ ቢሆንም ተስፋ ቢኖረውም terror ሲፈጠር ግን አንደኛ ወደ ቀድሞ ስልጣናቸው ለመመለስ መንገድ ይከፍትላቸዋል። ለምሳሌ ምልክት ተደረገ፣ በሃይማኖት ሊሆን ይችላል እየተደረገ ያለው፣ በብሔር ሊሆን ይችላል፣ X ብሔር Y ብሔር እየተባለ። ስለዚህ እነዚህም ብሔሮች መካከል ጥርጣሬዎችን በመፍጠር መንግስት አሁን ያለው ለውጡን የሚመራው አካል ሀገር እያረጋጋ አይደለም፣ ሀገሪቷን መቆጣጠር አልቻለም በሚል ወደ ቀድሞ ስራቸው ለመመለስ ወይ ደግሞ ቀድሞ የነበራቸውን status quo ለመመለስ የሚያደርጉት ጥረት ነው።
መንግስት በአጥፊዎቹ ላይ አስፈላጊና ትክክለኛ እርምጃ መውሰድ፣ ማህበረሰቡ የነበረውን ተሳስቦና ተከባብሮ የመኖር ባህል ማጎልበት፣ ወጣቱ የአካባቢውንና የማህበረሰቡን ሰላም ነቅቶ መጠበቅ በአሁኑ ወቅት በሀገሪቱ እየታየ ላለው ችግር መፍትሄ መሆኑን የፖለቲካ ሳይንስ መምህሩ አቶ ዳንኤል መኮንን ጠቁመዋል።
ፀሐይ ጫኔ። ባለፈው ሰሞን በአዲስ አበባና አካባቢዋ በነበረው ጥቃት የአይን ብርሃኑን ያጣው የአዲስ አበባ ሽሮ ሜዳ አካባቢ ነዋሪ ፍትህን ጠየቀ። የጋሞ ተወላጅ የሆነና በአዲስ አበባ ሽሮ ሜዳ አካባቢ በሽመና ስራ ይተዳደር የነበረው የ33 ዓመቱ የልጆች አባት አቶ አስፋው ጨቡኖ የአይን ብርሃኑን ያጣው ፖሊስ በሰደፍ መትቶት እንደሆነ ለDW ተናግሯል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር አቶ አስፋን አነጋግሮ ተከታዩን ዘገባ ልኮልናል።
ጋሞ ተወለደባት እንጂ ብዙም አያውቃትም። ገና የ8 ዓመት ሕፃን እያለ ነበር ወደ አዲስ አበባ የመጣው። ላለፉት 25 ዓመታት በሽሮ ሜዳ ወረዳ 6 ቀበሌ 18 ልዩ ስሙ ማርያም ወንዝ በሚባል አካባቢ ኖሯል፣ እየኖረም ይገኛል። የ33 ዓመቱ ጎልማሳ የጋሞዎች ጥበብ ለምዶ ድርና ማግ አቀናጅቶ ሶስት ልጆችንና ባለቤቱን ያስተዳድር ነበረም አቶ አስፋው ጭቦሮ። አሁን ግን አንድ አይኑ ፈሷል፣ የአልጋ ቁራኛም ሆኗል። ቤት ከተባለች በዛች ደሳሳ ለመኖር አይደለም ለመቆየት እንኳን በምታስቸግር መኖሪያ ቤቱ ተገኝተን ቆይታ አድርገናል።
መስከረም 7 ያው አጋጣሚ ከቤቴ ወጥቼ ለትንሽ ልጅ ዳቦ ለመግዛት ነበር የወጣሁት። ዳቦውን ፈልጌ በዚህ በእንትኑ በሰላማዊ ሰልፉ ምክንያት ዳቦን በአካባቢ ስላጣው ዳቦንም አጣው። ስመለስ ያው ልጆችን ያው ወጣቱን ልበል በምጭን መኪና፣ በፖሊሶች መኪና ማለት ነው። ከታች ሲመጡ እያበረሩ ሲመጡ አየው። ቁምቁም አሉኝ፣ ከበቡኝ፣ ያዙኝ፣ እዛው ደበደበ። ምን አረኩኝ? ለልጄ ዳቦ ልገዛ ነው የወጣሁት አልኩኝ። ከዛም በኋላ በተረፈ መኪና ለራሳቸው ጫኑኝ፣ ይዞኝ ሄዱ ወደ ፖሊስ ጣቢያ፣ ሽሮ ሜዳ ፖሊስ ጣቢያ ወደሚባለው። እዛ ከወሰዱኝ በኋላ መከላከያው አይኔን በአፉ ሙዝ መታኝና አይኔን አፈሰሰ። ከዛም በኋላ እዛ ላይ ማለት ነው ጣቢያ ውስጥ ከገባው በኋላ ለ4 ሰዓት ያህል ያው ሕክምናም ሳላገኝ አይኔ ፈሷል እያልኩ ብጮህም ዝም ነው ያሉኝ።
አቶ አስፋው አይኔ ፈሷል እባካችሁ ሕክምና ውሰዱኝ ቢልም ሰሚ እንዳላገኘ በሐዘን ገልጾልናል። ከደህናዋ የግራ አይኑ የእምባ ዘለላዎች እየወረዱ ማብራሪያውን ቀጠለም።
ካለፈ መከላከያዎች ከወጡ የሽሮ ሜዳ ፖሊሶች አንድ ሁለት ሆኑና ተባብረውኝ ወደ ጴጥሮስ የሚባል ሐኪም ቤት ወሰዱኝ። እዛም ያደረጉልኝ ሕክምና ትንሽዬ ነው። የአይን ሕክምና አንችልም አሉና ቲታኖስ ወጉኝ፣ ጠረጉልኝ። ከዛን refer ለምኒልክ ጻፉ። ወዲያውም ልጁ እንዲሄድ ተባልኩኝ። እኔ ግን ያው ተመለስኩኝ ወደ ጣቢያ። እስረኛ እንኳ አይኔ ፈሶ እስረኛ ሁኜ አደርኩኝ። ማክሰኞ ወደ 8 ሰዓት አካባቢ ወደ ምኒልክ ወሰዱኝ። ዶክተሩም እንዳየ ማን ነው የመታ ያለ ነገርኩት።
ማን አልከው?
ያው መከላከያዎች ናቸው አልኩኝ። መከላከያዎች ከሽሮ ሜዳ ፖሊሶች ጋር ያው ተባብሮ መቱኝ ብዬ ነገርኩኝ። ያው ዶክተሩ ጻፈልኝ። ሮብ ጠዋት 1 ሰዓት ተኩል አካባቢ ላይ መታ ሕክምና እንድታገኝ አሉ። ግን ያው ፖሊስ እንኳን ሮብ ሊወስደኝ አለ ካለሁበት ከእስር ቤት ወደ መነን የሚባለው ከሽሮ ሜዳ ፖሊስ ጣቢያ ወደ መነን ቀየረኝ። ማክሰኞ ሌሊት ማለት ነው። ማክሰኞ ሌሊት እዛ ከማታ አካባቢ ጫኑኝ። ለሮብ ጠዋት ስለተባልኩኝ ማለት ነው ከ02 ወደታች ጫኑኝ። እዛ ከሌሊቱ 9 ሰዓት ላይ አይኔ መፍሰሱን እያየ ወደ ሰንዳፋ ሊጭኑኝ ነበረ። ወደ ሰንዳፋ ሊጭኑኝ ስል አንዱን እባክህ አይኔ ፈሶ እኮ ምን አደርግላችኋለሁ እጄ ብዬ ከመኪና ላይ አውረደኝና መልሶ ወደ መነን አስገባኝ።
የቀኝ አይኑ ጠፍቶ በፖሊስ ጣቢያ ያለ ሕክምና የቆየው አቶ አስፋው መርማሪው ካርታ ያለው ዋስ አምጣ እንዳላቸውና እሱ ደግሞ የቤት ካርታ ያለው ዋስ ለማምጣት ይቅርና ለራሴም የክብሪት ሳጥን በምታክል ቤት በኪራይ እመኖር ድሃ ነኝ እንዳሏቸው አጫውቶናል። ከዚያም መርማሪው በል እንግዲህ ሂድ በራስ ጊዜ ታከም ብሎ እንደፈታቸው ነግረውናል። አቶ አስፋው ከእስር ቢለቀቁም ሩቅ አማትረው የጥበብ ልብሱን ከሚጠበቡበት አካላቸው አንዱ ያውም አይናቸው በመጥፋቱ አይናቸው ብቻ ሳይሆን ተስፋቸውም ጨልሞባቸዋል።
ከዚህ ሌላ የምለው ነገር ያው እንደምታይ በፊት ሰርቼ የምተዳደረው ሰውዬ ከማን ያው አላማ የተሰናከለ አይኔ ጠፋ። ምንም ነገር የማደርገው ነገር የለም። ልጆችን ያው ማሳድግበትም የለም፣ ቤት ኪራይ የምከፍልበት የለም። እንደዚህ አድርጎኝ ያው ተስፋዬን አጨለሙብኝ። በቃ እኔ የምለው ያው አቅሙን ያህል ሰው ከረዳ ረዳኝ ነው። ያው እስከምሞት ድረስ እንደዚህ ነው እንግዲህ ህይወቴ ተስፋ አታለች።
ወደ አቶ አስፋው ጭቦሮ ቤት መርቶ የወሰደኝ ወጣት የፖሊስ ኃላፊዎች ከጫት ቤት ከቁማር ቤት ነው ያሰርነው ማለታቸው እጅጉን እንዳሳዘነው ገልጸውልኛል። የዘንድሮ ፖሊስ ዳቦ ቤትና ጫት ቤት የማይለይ በማለት። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
አድማጮች፣ በዚሁ ዮሐንስ በአቀረበልን ዘገባ የዕለቱን የዜና መጽሔታችንን እናጠናቅቃለን። ወደ ሁለተኛው ክፍል ስርጭት በሙዚቃ እንለፍ። መልካም ቆይታ። ከምሽቱ 1 ሰዓት ከ33 ደቂቃ ይላል። ሳምንታዊው ጤናና አካባቢ ነው የሚቀርበው። ማንኛውም የጤና ምርመራና ሕክምና እጅግ ውድ ዋጋ መጠየቅ ከጀመረ ውሎ አድሯል። በተለይ አልትራሳውንድ፣ CT scan እና መሰል ምርመራዎች በሚያስፈልጉበት ወቅት የሚከፈለው ገንዘብ ለብዙሃኑ የህብረተሰብ ክፍል አቅምን የሚፈታተን መሆኑ ግልጽ ነው። ይህንን ያስተዋሉ ወገኖች እንዲህ አይነቱን ውድ የምርመራ ውጤት በተወሰኑ ጊዜያት በነጻ ሲያደርጉ መሰንበታቸው ይናገራሉ። የዕለቱ የጤናና አካባቢ መሰናዶ እንግዳ ይህንን ያስረዳሉ። ሸዋዬ ለገሰ አነጋግራቸዋለች። በድጋሚ መልካም ቆይታ።
ጤናና አካባቢ።
ትርፋችን የህዝብ ፍቅር ነው፣ እውነት ነው። ትርፋችን ግን financial benefit ም አለው። ምንድን ነው? ማህበራዊ ኃላፊነትን መወጣት እርዳታ አይደለም
ይላሉ አቶ ዳዊት ኃይሉ የውዳሴ ዲያግኖስቲክ ማዕከል ባለቤትና ስራ አስኪያጅ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ።
የሕክምና ምርመራ የመመርመሪያ መሳሪያዎቹ እየረቀቁና ቴክኖሎጂው እያደገ በሄደ መጠን ዋጋውም እንዲሁ ከፍ እያለ አቅምን እየተፈታተነ መሄዱ የሚታይ ነው። ላለፉት ጥቂት የማይባሉ ዓመታት ግን አንድ የጤና ምርመራ አገልግሎት የሚሰጥ የግል ድርጅት በተወሰኑ ጊዜያት አቅም ላጡ ወገኖች በሐኪም የታዘዘላቸውን የሕክምና ምርመራ በተራቀቁት መሳሪያዎች አማካኝነት በነጻ እየሰጠ መሆኑን ሰማን። እነማን ናቸው? ለዚህ በጎ ምግባርስ ምን አነሳሳቸው? ስንል አፈላለግንና አግኝተን የዛሬ የዝግጅታችን እንግዳ አደረግናቸው። አብረን እንቆይ። ከተመሰረተ 9ኛ ዓመቱን እንደያዘ የድርጅቱ ባለቤትና ዋና ስራ አስኪያጅ ይናገራሉ። ለንግድ የተቋቋመው የሕክምና ምርመራ ማዕከል ከገንዘብ ትርፍ በተጓዳኝ ማህበራዊ ኃላፊነትን መወጣት የሚል መመሪያ አለው። ውዳሴ ዲያግኖስቲክ ማዕከል ስራ ከጀመረበት ጊዜ አንስቶ በየዓመቱ ጳጉሜ ስትገባ ጳጉሜን ለጤና በሚል የተለያዩ ምርመራዎች በሐኪም ታዘውላቸው ያንን ለማድረግ አቅም ያጠራቸውን ሰዎች በነጻ አስፈላጊውን ምርመራ ያደርግላቸዋል ይላሉ የማዕከሉ ባለቤትና ዋና ስራ አስኪያጅ አቶ ዳዊት ኃይሉ።
ለ9ኛ ጊዜ ነው ጳጉሜን ለጤና በሚል መሪ ቃል ጳጉሜ ላይ ነጻ የ CT scan፣ የ MRI፣ የ ultrasound፣ X-ray እንደዚሁም አሁን ደግሞ የ GI አገልግሎትን ታዞላቸው ነገር ግን ለመክፈል አቅም ለሌላቸው ሰዎች ነጻ የምርመራ አገልግሎት እያደረግን የቆየ ነው።
እንዲህ ያለውን የነጻ የሕክምና ምርመራ ማግኘት የሚችሉት ሰዎች እንዴት ያሉ ይሆኑ?
በጣም ከተለያየ ክፍለ ሀገር ነው በአብዛኛው የሚመጡት። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሁሉም አቅጣጫ ነው። እስከ ዛሬ ድረስ በ8 ዓመታት ከመንግስት ተቋማት ታዞላቸው የሚመጡትን ነበር የምንቀበለው። ይህንን ያደረግነው ምንድን ነው? የመንግስት ሆስፒታሉ ሄዶ የሚመረመረው በአብዛኛው አቅመ ደካማ ነው ብለን ከማሰብ እየተነሳ ነው። የግል ሆስፒታሎች ጋር ሄዶ የሚመረመረው በመጠኑ afford ያደርጋል በሚል ነበረ። ከዛ በተደጋጋሚ ከወሰድነው survey እና መረጃ ተነስተን ስናየው የግል ክሊኒኮች ጋር የሚሄዱም ሰዎች በጣም ብዙ እንደተቸገሩና እኛ ጋር የመጡ ሰዎች በአብዛኛው ከግሉ ቦታ የመጡ ሰዎች መሆናቸውን ስናገኝ በአሁኑ ዓመት የግሉንም ተቋም ጨምረን መስራት ጀመርን። ምንድን ነው የምናደርገው? Refer የሚያደርገው ሐኪም ይሄ ምርመራ በግል በራስ self request አይደረግም። በተለይ CT scan እና MRI።
Self request ሲሉ አንድ ሰው ራሱ ስለፈለገ አይደለም ይሄን ምርመራ።
አዎ፣ ስለፈለገ አይደለም። ምክንያቱም ራሱን የቻለ የ CT scan ምርመራ ጨረር አመንጪ ስለሆነ ጥቅም ቢኖረውም ጉዳት ይኖረዋል።
አቅም ለሌላቸው ሰዎች ነው ይሄን የምታደርጉት?
አዎ፣ አላማችን ምርመራው ታዞላቸው አቅም የለንም ለሚሉ ሰዎች።
ምንም እንኳን ጳጉሜ 1 ጀምሮ ምርመራው የሚደረግ ቢሆንም ይህ ምርመራ በሐኪም የታዘዘላቸው ሰዎችን መመዝገብ የሚጀምሩት አስቀድሞ መሆኑን አስረድተዋል። ባለፈው ዓመትም ወደ 1138 የሚሆኑ ሰዎች መመዝገባቸውን፣ ጥቂት ሰዎች በራሳቸው ምክንያት ባለመምጣታቸውም ለቀሪዎቹ የነጻ ምርመራ አገልግሎቱ እየተሰጠ መሆኑንም ዘርዝረዋል። ለገንዘብ ትርፍ በሚንቀሳቀሱ ድርጅቶች ዘንድ እንዲህ ያለውን ቴክኖሎጂ በነጻ አቅም ለሌላቸው ወገኖች አገልግሎት የመዋሉ ነገር እጅግም የተለመደ አይደለም። አቶ ዳዊት እንደሚሉት ግን ይህን ለማድረግ ዋና መነሻቸው ተቋማዊ ማህበራዊ ኃላፊነትን መወጣት የሚለው ሀሳብ ነው። ይህ ማለት ደግሞ አንድ ድርጅት ከተቋቋመበት ዓላማ አልፎ መገኘትና መስራት መሆኑን ያስረዳሉ።
እንግዲህ ማህበራዊ ኃላፊነትን መወጣት የሚባለው ሀሳብ concept ራሱ በ80ዎቹ እና በ90ዎቹ የመጣ concept ነው። የዛን ጊዜ ትልልቅ ኢንዱስትሪዎች በአውሮፓ ላይ ከሚያመጡት ማህበራዊ ችግር ላይ እሱን ለመርዳት የአካባቢውን ህብረተሰቦች በሌላ ነገር እንርዳቸው ከሚል ሀሳብ ነው corporate social responsibility የሚለው ሀሳብ ራሱ እንግዲህ የተነሳው። እንግዲህ እኛ ደግሞ ይህንን ሀሳብ ነው ከ9 ዓመት በፊት እስቲ ወደ ሀገራችን እናምጣው የሚል ሀሳብ ይዘን የመጣ ነው። ይሄ ጥቅም ወዲያውኑ የሚመጣ ጥቅም አይደለም። ስለዚህ ብዙ ነጋዴዎች ወይም ንግድ ውስጥ የተሰማሩ ትልልቅ ድርጅቶች ይህንን ነገር አያዩትም። ግን even ፖለቲካዊ ይዘቶችን ራሱ ሊቀይር የሚችል ሁኔታ አለው። ለእኛ እንደ ውዳሴዎች ጠቅሞናል። ድርጅታችንን የበለጠ በሞራል የተገነቡ ሰራተኞች እንዲኖሩን እኛ ጋር መስራት ሰው የሚፈልገው በሙሉ interview ላይ ስናደርጋቸው በቃ ከእንደዚህ አይነት ድርጅት ጋር ራሴን associate ማድረግ እፈልጋለሁ የሚል አይነት ስሜት ይዞ የሚመጣን ሰራተኛ ይዞ መስራት የበለጠ ውጤታማነታችንን ጨምሮልናል። ውስጣችንን አርክቶናል፣ አስደስቶናል። የበለጠ ደግሞ እንድንሰራው በየጊዜው እየጨመርን ቁጥሩንም እያሳደግን ይዘታችንንም እየቀየርን እንድንሄድ ረድቶናል። እና እውነት ነው አልተለመደም፣ ግን እየተለመደ መምጣት ይኖርበታል። ከራስ ነው የሚጀምር። እኔ እቤቴን ጓዳዬን በድዬ ጎረቤቴን አግዛለሁ ማለት አይቻልም። የራሴን የውዳሴ ዲያግኖስቲክ ሰራተኞች በድለን ከሩቅ የመጣ ሰው ነጻ ሕክምና እንሰጣለን ማለት ውሸት ነው፣ ዘበት ነው። ስለዚህ ከራስ ከውስጥ እንዴት ነው የምንጀምረው፣ ከዛስ አልፈን እንዴት እንሰራለን የሚል ነው።
ይህን ብቻ አይደለም። ውዳሴ የጤና ምርመራ ማዕከል አዲስ አበባ ውስጥ ድርጅቱ በሚገኝበት አካባቢ ለሚኖሩ ሁሉ ለማንኛውም ምርመራ የ20% ቅናሽ እንደሚያደርግም ዋና ስራ አስኪያጁ ገልጸዋል። የ24 ሰዓት የአምቡላንስ አገልግሎትም በነጻ ለአካባቢው ሰዎች ያቀርባል። እንደሳቸው ይህ የራሱ መልእክት አለው።
በተለይ በንግዱ ማህበረሰብ ላይ ያሉ ሰዎች እንደዚህ አይነት ማህበራዊ ኃላፊነታቸውን ቢወጡ መልካም ስም፣ መልካም ዝና ጋር አብሮ ተያይዞ የሚመጣ ጥቅም አለው። ከዛም በላይ ደግሞ ከሁሉም በላይ እጅግ ደስ የሚል ውስጣዊ መንፈሳዊ እርካታ አለው። በተለይ ሰዎቹ መጥተው በሚናገሩበት ጊዜ በጣም ደስ የሚል እርካታ አለው እና ይሄ ደግሞ ውዳሴ ዲያግኖስቲክ ማዕከል እድሉን ሰጠ እንጂ ውዳሴ ውስጥ ያሉ ሰራተኞች በሙሉ ተባብረው በአንድነት የሚሰሩት ስራም ነው። በጣም excite የሚያደርግ ሁሉም ሰው ተባብሮ የሚሰራበት ሂደት
እና ትርፋችን የህዝብ ፍቅር ነው የምትሉ ነው የሚመስለኝ።
ትርፋችን የህዝብ ፍቅር ነው፣ እውነት ነው። ትርፋችን ግን financial benefit ም አለው። ምንድን ነው? ማህበራዊ ኃላፊነትን መወጣት እርዳታ አይደለም። እኛ እርዳታ እየሰጠን አይደለም። ይህን concept ነው መቀየር የምንፈልገው። የውዴታ ግዴታችንም ስለሆነ ነው። ምክንያቱም at the end of the day ድርጅታችን benefit ያደርጋል። ኦ እነዚህ መልካም ሰዎች ናቸው የሚል አስተሳሰብ ይኖራል። እያንዳንዱ ተቋም፣ እያንዳንዱ ድርጅት ወይንም ደግሞ አገልግሎት የሚሰጥ ድርጅት ወይንም ትምህርት ቤት ይሁን ወይም ግለሰብ ይሁን እንዴት ነው እኔ ማህበራዊ ኃላፊነት መወጣት የምችለው ብሎ ቢያስብ ተጠቃሚ የሚሆነው ያ ሰው ነው። መምህር ከሆነ አንድ curriculum ከተሰጠው ጠንቅቆ ስላስተማረ እሱ ግዴታው ነው። ማህበራዊ ኃላፊነቱ የሚወጣው ያ መምህር ከተሰጠው curriculum አልፎ ሌሎች supporting መጽሐፎችን በራሱ ጥረት አምጥቶ ለተማሪዎቹ ሲያስተምር፣ ተማሪዎቹን እንዲያውቁ ሲያደርግ ነው። ወይም አንድ ሐኪም duty ውን ስለተወጣ አይደለም፣ ያለ ክፍያ ለአካባቢው ሰው ሊረዳ የሚችለውን ነገር ስላደረገ ነው። ያንን ማድረጉ የሚጠቅመው እሱን ነው። በአካባቢው ተቀባይነትን ያገኛል። Eventually financial benefit ም ሊያገኝ ይችላል። መምህሩም እንደዚሁ ተወዳጅ መምህር ይሆናል። ነጋዴ እንደኛ አይነት ደግሞ ንግዱ ላይ የተሰማራ ገንዘብ ተቀብሎ አገልግሎቱን በአግባቡ ስለሰጠን ብቻ ሳይሆን ከዛስ አልፈን ምን አይነት ማህበራዊ ኃላፊነታችንን ተወጥተናል። ስለዚህ mission statement ኣችን ውስጥ እንከተዋለን ማለት ነው። አንዱ የተነሳንበት ዓላማ ላይ።
ላለፉት እንግዲህ 9 ዓመታት እንዲህ ስታደርጉ እንደቆያችሁ ነው የጠቆሙኝ አቶ ዳዊት። በዚህ ምርመራ እንደው የተደበቀ የጤና እክላቸው ታውቆላቸው መፍትሄ ያገኙ ሰዎች ወደ እናንተ ተመልሰው እንዲያነጋግሯችሁ አሉ?
በጣም ብዙ አሉ። ምናልባት website ኣችን ላይ ሄዳችሁ testimonies የሚለው ላይ ብታዩ የተለያዩ ሰዎች አሉ። እንደዚሁም ከዚህ በፊት የገጠመን አንድ አጋጣሚ የመኪና አደጋ ደርሶባቸው ፖሊስ ይዟቸው ወደ ጥቁር አንበሳ ሆስፒታል ከወሰዳቸው በኋላ ኪሳቸው ውስጥ መታወቂያ የለም። የተገኘው 24 የኢትዮጵያ ብር ብቻ ነበረ። ስለዚህ Mister X ብለው ማንነታቸው አልታወቀም። ጭንቅላታቸው ውስጥ ደም ፈሶ ይሆናል በሚል ጥርጣሬ ወዲያውኑ ወደኛ ተልከው በነጻ ተሰርቶላቸው ቀናቶች በኋላ ቤተሰብን መጥቶ ካገኛቸው በኋላ የአንድ ትልቅ ድርጅት ባለቤት እንደሆኑ፣ እንደ አጋጣሚ መኪና ሲሻገሩ እንደተገጩ እና እኛም ጋር መጥተው እንዴት እንደዚህ ያደረጋችሁልን የሚል ብዙ ነገሮችን ተነጋግረን እንደዚህ አይነትም አጋጣሚዎች አሉ። ያ ሰው እኔም ልሆን እችላለሁ፣ ማናችንም ልንሆን እንችላለን። በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ውዳሴ ዲያግኖስቲክ ማዕከል ጳጉሜ ላይ ነጻ የምርመራ አገልግሎት በ officially እንደዚህ ሰብስቦ ያደርጋል እንጂ አመቱን ሙሉ ከሆስፒታል ውስጥ afford ማድረግ አይችልም ብሎ ሐኪሙ refer እስካደረገው ድረስ በነጻ ለማይችሉ ሰዎች የ CT scan፣ የ MRI፣ የ ultrasound፣ የ X-ray እንዲሁም የ GI አገልግሎትን እንሰጣለን።
ውዳሴ የጤና ምርመራ ማዕከል በዚህ ብቻ አልተገታም። ከፖሊስ ጋር በመሆን የትራፊክ አደጋን በጋራ እንከላከል በሚል መርህ ህብረተሰቡን በማንቃትና ማስተማር ተግባርም የበኩሉን እያደረገ መሆኑን ተረድተናል። ማህበራዊ ኃላፊነትን ለመወጣት እውቀትና ያለን አቅም ለህብረተሰብ ማካፈል ለራስ የመንፈስ እርካታን እንደሚያጎናጽፍ ይታመናል። ውዳሴ የጤና ምርመራ ማዕከልም በዘመናዊ መሳሪያዎች በመታገዝ የሚሰጠው የነጻ የጤና ምርመራ አገልግሎት መልካም ስም ዋጋው ውድ ከሆነ ሽቱ ይበልጣልን መመሪያው አድርጎ ነው። ልብ ያላቸው ሌሎችም ቢከተሉት ያተርፉበታል ነው ምክሩ። ለጊዜያቸው የጤና ምርምር ማዕከሉን ባለቤትና ዋና ስራ አስኪያጅ በማመስገን ለዛሬ ያልነውን በዚሁ እናብቃ። አድማጮች አስተያየት ጥቆማቸው አይለየን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ሸዋዬ ለገሰን አመሰግናለሁ። ወደ ሳምንታዊው አውሮፓና ጀርመን ዝግጅታችን ነው የምናልፈው። ከሁለተኛው የዓለም ጦርነት በኋላ ጀምሮ ጀርመንን ስለሚመሩት ሁለት ግዙፍ ፓርቲዎች ነው። ዝግጅቱን የበርሊን ወኪላችን ይልማ ኃይለ ሚካኤል ነው የላከልን። መልካም ቆይታ።
አውሮፓና ጀርመን።
ከውጭም ሆነ ወይም እዚሁ የአገሪቱን የጀርመንን ውስጣዊ ሁኔታ በየጊዜው እየተከታተሉ የሚጽፉ ጸሐፊዎች እንደሚሉት ከሆነ ሁለት የፖለቲካ ድርጅቶች በተለይ ከሁለተኛው ዓለም ጦርነት በኋላ የወግ አጥባቂዎቹ የክርስቲያን ዲሞክራቶቹና ሌላው የሶሻል ዲሞክራቶቹ ሁለቱ ድርጅቶች የተለያዩ ዋልታዎች ላይ ቆመው የአገሪቱን ዕጣ ዕድል ይወስኑ እንደነበር ተስማምተው ይናገራሉ። ከ1949 ዓ.ም. እንደ አውሮፓን አቆጣጠር ጀምሮ ሁለቱ ጠንካራ ድርጅቶች የተቻላቸውን ያህል ሕዝብ እዚህ አሰባስበው በርካታውን የሸንጎ ወንበር በምርጫው አሸንፈው ይዘው በፈረቃ አገሪቱን መለስ ብሎ ለማስታወስ መርተው አሁን ያለችበት ትልቅ ደረጃ ላይ ጀርመንን አድርሰዋል። አሜሪካንን ተፈራርቀው እንዳስተዳደሩትም እንደ ሪፐብሊካኖቹና እንደ ዲሞክራቶቹ ወይም ደግሞ ከታላቋ ብሪታንያ ከዛም እንደምናውቀው እንደ ሌበር ፓርቲና እንደ ቶሪስ የጀርመኖቹም ሶሻል ዲሞክራቶቹና የክርስቲያን ዲሞክራቶቹ ተመሳሳይ ሚና በአገራቸው ላይ እነሱ ተጫውተው ጀርመንን ጀርመን አድርገዋታል። ግን አሁን እዚህ ጀርመን አገር ባልታሰበና ባልተገመተ ሁኔታ በአጭር ጊዜ ውስጥ ታዛቢዎች እዚህ እድገቱን ተከታትለው እንደደረሱበት ሁለቱ ድርጅቶች ተከታዮቻቸውንና ደጋፊዎቻቸውን እያጡ እየሟሸሹም ከነበሩበት ቦታ ወደ ታች ዝቅ እያሉ መጥተዋል። በስመጥሩና በዝነኛው የፖለቲካ ሳይንስ ምሁር በአስተማሪው በፕሮፌሰር ሄርፍሪድ ሙንክለር ግምት እነዚህ ብዙውን የመራጩን ሕዝብ ድምፅ ከአራቱም ማዕዘን ሰብስበው አገሪቱን ይመሩ የነበሩት ሁለቱ ትላልቅ የፖለቲካ ፓርቲዎች ጊዜው ሳይታሰብ እነሱን ጥሏቸው የሄደ ድርጅቶች እንዲመስሉም አድርጓል። ሰሞኑን እዚህ ጀርመን አገር ይፋ ያወጣው አንድ ጥናት እንደሚያሳየውም በአገሪቱ የሸንጎ ምርጫ ነገ ምርጫ ቢካሄድ የክርስቲያን ዲሞክራቲክ ፓርቲው ከድርጅቱ ጋር ከ128ቱን እጅ ብቻ ከመራጩ ሕዝብ በድጋፍ መልክ እንደሚያገኙ የምርመራው ጣቢያ ከሰበሰበው መረጃ ያገኘውን አሳዛኝ ውጤት ይፋም አድርጓል። ይባስ ብሎ ያ ጠንካራና ብዙ ደጋፊ የነበረው የሶሻል ዲሞክራቲክ ፓርቲም እንደዚሁ ወደ ታች አቆልቁሎ ከ117 ድምፅ ብቻ ድርጅቱ መሰብሰብ እንደሚችል አብሮ አያይዞ አውጥተዋል። በዚህ ሂሳብ አሁን ሁለቱም በጣምራ መንግስት ስም አገሪቱን የሚያስተዳድሩት ትላልቅ ድርጅቶች ከ45% አልፈው 51 ገብተው በሸንጎ ውስጥ የብዙሃኑን ድምፅ ሰብስበው አገሪቱን ሊመሩ አይችሉም የሚለውን መደምደሚያውን ጥናቱ አንስቷል። የሚገርመው ይኸው ጥናት አያይዞ ያነሳው አንድ ነገር አለ። ትላንት ተቋቁመው የፖለቲካ መድረኩ ላይ ብቅ ያሉ ድርጅቶች ከ150 ዓመት በላይ ታሪክ ያላቸውን ድርጅቶች ጥለው አልፈው እነሱ አሁን 18% የሚሆነውን የመራጩን ድጋፍ ለመሰብሰብ እነሱ ጠንክረው ወጥተዋል። ከዛም አልፎ AfD ማለት አማራጭ ኃይል ለጀርመን የሚለውን ስም ይዞ እዚህ የሚንቀሳቀሰው የቀኝ አክራሪዎች ድርጅት እዚህ እንደሚባለው በቀድሞ የምስራቅ ጀርመን ግዛት ውስጥ ሌሎቹን ሁሉ በልጦ የመጀመሪያውን ቦታ ለመያዝ ችሎታ እንዳለው ይኸው ጥናት እርግጠኛ ሆኖ የደረሰበትን ውጤት ተመልካቾች ይፋ አድርጓል። ሌሎችም አናሳ ድርጅቶች አሁን እዚህ ከተፈጠረው አዲስ ሁኔታ ተጠቃሚ ሆነው ተጠናክረው ወጥተዋል።
Ich glaube auch, dass die Umfragen der Woche eigentlich uns, klar, sie waren nicht schön.
ከፖለቲካ አስተሳሰብ የምርመራ ጣቢያ ተጠናክረው የወጡትን ጥናቶች በአጠቃላይ ሲመለከቱት ለእኛ ጥሩ አይደሉም። ነገሩንም ተዝናንተን እግራችንን ዘርግተን ዝም ብለን የምናልፈውም ጉዳይ አይደለም። ይልቅስ የባቫሪያው ጠቅላይ ሚኒስትር ሚስተር ማርኩስ ዙደር እንዳሉት ካለንበት ቦታ እና ከገባንበት ችግር ተነስተን የበለጠ እንድንሰራ የሚቀሰቅሰን ጥሪ ነው ብለው ለጣቢያችን አስተያየታቸውን ሰንዝረዋል። ከተፈጠረው ሁኔታ ተጠቃሚ ሆነው ከወጡት ድርጅቶች ውስጥ የአረንጓዴው ፓርቲም ይገኝበታል። ዲሊንክ የሚባለው የግራ ክንፍም አንደኛው ነው። በሦስተኛ ደረጃ ደግሞ ሊበራሎቹም እንደዚሁ ተጠቃሚ ሆነው ተጠናክረው ወጥተዋል። የክርስቲያን ዲሞክራቶቹና የሶሻል ዲሞክራቶቹ መውደቅና የትናንሾቹ በተለይ ትላንት የተፈጠሩት ይህን ያህል ደጋፊና ተከታይ በጀርመን አገር ማግኘት አግኝቶም ተመርጦም ሸንጎ መግባት ከምን የመጣ ነው የሚለው ጥያቄ እዚህ አሁን የፖለቲካ ተመልካቾችንና ተመራማሪዎችንም የሚያነጋግር አርዕስት ከቅርብ ጊዜ ወዲህ ሆኗል። በጀርመን ሀገር ብቻ የሚታይ ልዩ ችግር ነው ወይስ እዚያና እዚህ በያለበት የሚታይ ዓለም አቀፋዊ ክስተት ነው የሚለው ጥያቄም በጉዳዩም ላይ እንዲያስብበት እንዲነጋገርበትም የሚጋብዝ አርዕስት ሆኗል። ጉዳዩን አስመልክተው ጽሑፎች ብቻ ሳይሆኑ መጽሐፍቶችም ታትመው ወጥተዋል። የሕዝብ ወኔንና የሕዝብ ስሜትን በቀላሉ መቀስቀስ እዚህ የሚችሉበት እንደሚባለው ፖፑሊስቶቹ በአሜሪካና በታላቋ ብሪታንያ፣ በጣሊያንና በግሪክ፣ በሆላንድና በስዊድን፣ በተለያዩ በርካታ ሀገሮችም ውስጥ እነሱ ተነስተው ለችግሮቹ ለጥያቄዎቹ በቂ መልስ የሚጠብቀውን ያላገኘውንም የህብረተሰቡን ክፍል እነሱ ቀስቅሰው ጊዜያዊ ድጋፍ ለመሰብሰብ እንዳመቻቸው የወጡት ጥናቶች ይመሰክራሉ። ለዚህም እንደ ምሳሌ ከአውሮፓ አንድነት ማህበረሰብ ታላቋን ብሪታንያን ለቃ እንድትወጣ በቅርቡ እዛ ቅስቀሳ ያደረጉትን ኃይሎች ስራ ጠጋ ብለው መመልከት በቂ ነው ይላሉ። ወይም ደግሞ ሳይታሰብ ጸሐፊዎቹ እንደሚሉት በስላሽ ገብተው ጠንካራውንና የቆየውን የሪፐብሊካንን ፓርቲ በአጭር ጊዜ ውስጥ ጠልፈው በእነሱም ተመርጠው አሁን ስልጣን ላይ የወጡትን ፕሬዚዳንት ዶናልድ ትራምፕን የፖለቲካ ብልሃትና ጉዞ እንደዚሁ ጠጋ ብሎ መመልከቱ በቂ ማስረጃ ነው የሚሉ አሉ። የዲሞክራቲክ ስርዓቱ እዚህ ጀርመን ሀገር ለአናሳ ቡድኖች አመቺ ነው። የጀርመኑ ዲሞክራቲክ ስርዓት የሸንጎው ማለት የፓርላማ ስርዓቱ ለትልቁም ሆነ ለትንሹም የፖለቲካ ድርጅት በሩን ከፍቶ እንዲሳተፉበት የሚጋብዝ ነው። በምርጫ ላይ ባገኙትና በሰበሰቡት የህዝብ ድምፅም በዚያ ልክ ሸንጎ ውስጥ ወንበራቸውን ይዘው መድረኩ ላይ እንዲንቀሳቀሱም መብታቸውን የሚያውቅም ስርዓት ነው። ይህ ስርዓት በአሜሪካን አገር ውስጥ ሆነ በታላቋ ብሪታንያ ከሚታየው የተለየም ነው። ምንም አይነት እድል እዚያ ለሌላቸው አናሳ የፖለቲካ ድርጅቶች የጀርመኑ ሸንጎ በተቃራኒ እዚህ ድምፃቸውን እንዲያሰሙ በህዝቡም እንዲመረጡም እድሉንም የሰጣቸው ያወቀላቸው ነው። እንግዲህ በተለያዩ ምክንያቶች ለጥያቄዎቻቸው መልስ በአስቸኳይ ያላገኙትን ያኮረፉ የህብረተሰቡን ክፍሎች እነዚያ አናሳ የፖለቲካ ድርጅቶች እነሱን እየተጠጉ እየቀሰቀሱ ድጋፍ በመሰብሰብ የቆዩትን ትላልቆቹን ፓርቲዎች አሁን ያልታሰበ ችግር ውስጥ ከተዋቸዋል። ሰፊውን ህዝብ አቅፈው ይንቀሳቀሱ የነበሩት ትላልቅ የፖለቲካ ድርጅቶች የፖለቲካ ሳይንስ ተመራማሪው ሚስተር ካርስትን ግራቦቭ ለጣቢያችን እንዳሉት አዲስ የበቀሉትና ትላንት ብቅ ያሉትን አናሳ የፖለቲካ ድርጅቶች በፈጠራ ችሎታቸው እነሱን ገፍትረው ለማለፍ የማይችሉበት ሁኔታ ውስጥ እነሱ አሁን ቆመዋል። ሁኔታው አሁን እዚህ እንደ ስዊድንና እንደ ኒዘርላንድ፣ እንደ ቤልጂግና እንደ ጣሊያን፣ አንዳንዶቹ እንደሚሉት ጀርመንንም አድርጓል። በእርግጥ ጠጋ ብለው አሁን የተፈጠረውን ሁኔታ ሲመለከቱት ከጣሊያኖቹ ጋር የሚቀራረብም ይመስላል። ይህ ደግሞ የሚያኮራና ደስ የሚያሰኝ እድገት እንዳልሆነም ብዙዎቹ ተረድተዋል። ትናንሽ ድርጅቶች ሮም ከተማ ሸንጎ ውስጥ ገብተው አገሪቱን ባለፉት ዓመታት ሲያተረማምሱም ታይተዋል። በጀርመን ሀገር የተለያዩ አናሳ ፓርቲዎች ብቅ ብለው ሕዝብ ውስጥ ገብተው ድጋፍ አግኝተው ሸንጎ ውስጥ መቀመጣቸው እንደ ሶሻል ዲሞክራቱን አይነት ፓርቲ ይህ አዲስ ሁኔታ እነሱን እንዲዳከሙም አንደኛው ምክንያት ሆኗል። በሶሻል ዲሞክራቶቹ ስም በጀርመን ሀገር ተንቀሳቅሰው ብዙ ድምፅ መሰብሰብ ምን እንደሆነ አይታወቅም። ምሁሩ ሚስተር ካርስትን ግራቦቭ እንዳሉት ዘንድሮ አስቸጋሪ ሆኗል። ድርጅቱ የፈለገውን ነገር ያድርግ ይተልም፣ የተከታዩን ቁጥር ለመጨመር ለነሱ ከባድ ሆኖባቸዋል። ሌሎች ከዚሁ ጋር አብሮ መጠቀስ ያለባቸው ጉዳዮችም አሉ። ለሶሻል ዲሞክራቶቹም ሆነ ለክርስቲያን ዲሞክራቶቹ እንደ ትልቅ ድንኳን ህዝቡን አሰባስበውና አቅፈው ይመሩ ለነበሩት ድርጅቶች ምስራቅና ምዕራብ ጀርመን የሚባለው የቆየው ክፍፍል ያመጣው ችግር ተዘሎ የሚታለፍ የሚናቅም ነገር አይደለም። ላለፉት 40 ዓመታት በአምባገነኖቹ በኮሙኒስቶቹ ስር ይተዳደሩ የነበሩት የምስራቅ ጀርመን ዜጎች ከምዕራቡ ድርጅቶች ከክርስቲያን ዲሞክራቶቹና ከሶሻል ዲሞክራቶቹ ጋር እነሱ ምንም የሚያገናኛቸው ነገር የለም። ምርጫ ቢደረግ በዛ አካባቢ በቅርቡ የወጣው አንድ ጥናት እንደሚጠቁመው የክርስቲያን ዲሞክራቶቹ ከ28 እስከ 30% ድምፅ ብቻ እነሱ ሲያገኙ የሶሻል ዲሞክራቶቹ ዕጣ ዕድል ደግሞ የባሰ ወደ ታች አቆልቁሎ 11% ድምፅ ብቻ እንደሚያገኙ ቅጠሉ ላይ አስፍረዋል። በተቃራኒው AfD የሚባለው የፖፑሊስቶቹ ድርጅት 24% ድምፅ በመሰብሰብ ሁለተኛውን ቦታ እንደሚይዝ ጥናቱም ደርሶበታል። ግራዎቹ ደግሞ 18% ድምፅ በመሰብሰብ ሦስተኛ ኃይል ሆነው በምስራቅ ጀርመን ይወጣሉ ተብሎም ጣቢያው አስተያየቱን አብሮ ሰንዝሯል። እነሱ ብቻ አይደሉም። ሌላም እዚህ ላይ አብሮ በተጨማሪ መጠቀስ ያለበት ችግር አለ። ሁለቱ ትላልቅ ድርጅቶች መፎካከሩን መወዳደሩን ትተው ላለፉት ዓመታት አንድ ላይ ሆነው በጣምራ በርሊን ላይ ተቀምጠው አገሪቱን መግዛት ብዙውን ሰው መራጩንም ሕዝብ ተመልካቾች እዚህ እንደሚሉት ይህ የፖለቲካ አካሄዳቸው አሳዝኗል። አንዳንዶቹንም አስቆጥቶ የተራውን ሕዝብ ጥያቄም ትተው የራሳቸውን ጥቅም ብቻ የሚያሳድዱ ስልጣን የጠማቸው ሰዎች ሆነዋል የሚለውንም ሐሜታንም አስነስቶባቸዋል። ለአንዳንዶቹ የፖለቲካ ምሁሩ ሚስተር ግራቦቭ እንዳሉት የክርስቲያን ዲሞክራቶቹና የክርስቲያን ሶሻል ዩኒየኑ ተወካዮች በየጊዜው እነሱ እርስ በራሳቸው በመካከላቸው አንስተው የሚያሳዩት ንትርክ ከመጣላትና ከመወቃቀስ ከሱ ሌላ ለምኑም ብቁ ያልሆኑ ሰዎች ናቸው ተብለው በሕዝቡ ዘንድ እንዲታዩም አንድ ምክንያት ሆኗል። መራጩ ሕዝብም ከፖለቲካ ድርጅቶች ለችግሮቹና ለአገሪቱ አንገብጋቢ ጥያቄ ወሬ ሳይሆን ተጨባጭ መልስ፣ ተጨባጭ መፍትሄዎችም አቅርበውለት ማየትንም ይፈልጋል።
Das politische System und die etablierten Parteien leiden unter einem erheblichen Vertrauensverlust.
የፖለቲካ ስርዓቱና ከሱም ጋር ትላልቆቹ የፖለቲካ ድርጅቶች በአሁኑ ሰዓት ሚስተር ቬርነር ፓትሴልት ለጣቢያችን እንዳሉት የተቀባይነት ቀውስ ውስጥ ገብተዋል። ድርጅቶቹና መሪዎቹ ስህተታቸውን ተቀብለው በጊዜ እንደመታረም የሚሰሩት ስራ ትክክል ነው ብለው ለማሳመን ያልሆነ ጥረት ያደርጋሉ። በዚሁ ከቀጠለ በጀርመን ሸንጎ ውስጥ ብዙ የፖለቲካ ድርጅቶች ገብተው የጣምራ መንግስቱን ምስረታ በበርሊን ከተማ ወደፊት ከባድ እነሱ ያደርጉታል። ይልማ ኃይለ ሚካኤል ለDW ከበርሊን ከተማ።
አድማጮች፣ ዝግጅታችን ወደ ማጠናቀቁንን ርዕሰ ዜናውን አሰማለሁ። የኢትዮጵያ መንግስት ወጣቶችን በጅምላ እያፈሰ ማሰሩን አምነስቲ ኢንተርናሽናል አወገዘ። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው መንግስት ሕግና ስርዓትን ለማስከበር ራሱ ሕግ መጣስ የለበትም። በዚሁ የማክሰኞ መስከረም 15 2011 ዓ.ም ዝግጅታችንን እንደመድማለን። አዜብ ታደሰ ነኝ። መልካም ምሽት። ጤና ይስጥልኝ።